ሰላም የተከበራችሁ አድማጮቻችን፣ ዛሬ የምንማማረው የፍትሐብሔር ስነ ስርዓት ህግን ነው። ከፍትሐብሔር ስነ ስርዓት ህጉ ላይ ዛሬ ለመማማሪያ እንደ አርዕስት ያዝነው ክስ እንዴት እንደሚመሰረት ነው። በቀጣይ ሳምንታት ይህንን ርዕስ የምንዳስስ ይሆናል። ለዛሬ ክስ እንዴት እንደሚመሰረትና ማስረጃዎች እንዴት እንደሚያዙ እንማማራለን። በቀጣይ ሳምንት ደግሞ ይህንኑ ነገር እንዴት በተግባር መፈጸም እንዳለብን የምንማማር ይሆናል። ወደ ዛሬው ፕሮግራሜ ከማለፋችን በፊት እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያልፋለሁ። ክስ እንዴት ነው የሚመሰረተው የሚለውን አርዕስት ስንመለከት የፍትሐብሔር ክስ የሚጀምረው በፍርድ ቤት ላይ ማለት ነው። የፍትሐብሔር ክስ የሚጀምረው ከሳሽ የተባለው ወገን የክስ ማመልከቻውን ክርክሩን ለመዳኘት ስልጣን ባለው ፍርድ ቤት መዝገብ ቤት ሲያስገባ ነው። ከሳሽ የክስ ማመልከቻውን ክርክሩን ለማየት አይቶም ለመዳኘት ስልጣን ባለው ፍርድ ቤት መዝገብ ቤት ሲያስገባ የክሱ ተጀመረ፣ የፍትሐብሔር ክሱ ተጀመረ ይባላል ማለት ነው። ሁለተኛ ደግሞ ክስ ማመልከቻው መያዝ ያለበት፣ የከሳሽ የክስ ማመልከቻ መያዝ ያለባቸውን ነገሮች ስንመለከት አንደኛ የከሳሹን የክስ ምክንያት መያዝ አለበት። የክሱን ምክንያት መያዝ አለበት። ሁለተኛ ከሳሽ የሚጠይቀውን ዳኝነት በግልጽ የሚያመለክት መሆን አለበት። ሶስተኛ የሚጠይቀውን ፍሬ ነገር በአጭሩ አካቶ የያዘ መሆን አለባቸው። በአጭሩ ስንመለከተው እነዚህ ነገሮች የከሳሹን የክስ ምክንያት መያዝ አለበት። ከሳሹ የሚጠይቀውን ዳኝነት በግልጽና በግልጽ የሚያመለክት መሆን አለበት። የሚጠይቀውን ፍሬ ነገር በአጭሩ short and precise መሆን አለበት የሚለውን ነገር እንመለከታለን ማለት ነው። በዚህ መንገድ ከሆነ ዝርዝሩን ስንመለከተው ደግሞ በፍትሐብሔር ስነ ስርዓት ቁጥር 222 መሰረት አንድ ክስ አሟልቶ ሊይዛቸው የሚገባቸውን ጉዳዮች ስንመለከት በተጨማሪነት ፍትሐብሔር ስነ ስርዓት ቁጥር 80 እና ፍትሐብሔር ስነ ስርዓት ቁጥር 224ን መመልከት እንችላለን። በፍትሐብሔር ስነ ስርዓት ቁጥር 222 መሰረት ክሱም ሲቀርብ በፍትሐብሔር ስነ ስርዓት 222 መሰረት ተሟልቶ የቀረበ ክስ እንደሆነ የሚገልጽ መሆን አለበት። እነዚህ ነገሮች አሟልቶ መያዝ አለበት። በቀጣይ ሳምንት በተግባር ስንመለከተው እንዴት እንደሚጻፍ እንናገራለን። እነዚህ ነገሮች መሟላት አለባቸው። ክስ የሚቀርብበት ፍርድ ቤት ስምና የሚገኝበት ቦታ፣ ክስ የሚቀርብበት ፍርድ ቤት ስምና የሚያስችልበት ቦታ መጠቀስ አለበት። የክሱ አርዕስት መጠቀስ አለበት። ከሳሹን ስሙን፣ ልዩ መግለጫው መገለጽ አለበት። የሚኖርበት ቦታ፣ መጥሪያውን የሚሰጥበት አድራሻ መገለጽ አለበት። የከሳሹ ማለት ነው። የከሳሹ ስሙ፣ ልዩ መግለጫው፣ መጥሪያውን የሚኖርበት ቦታና መጥሪያውን የሚሰጥበት አድራሻ መገለጽ አለበት። ከሳሽ ችሎታ የለውም ከተባለ ሲሆን ይህንኑ ፍሬ ነገር የሚገልጽ ነገር መኖር አለበት። የከሳሽ ክስ የሚቀርበው በጠበቃ ወይም በወኪል ወይም በነገረ ፈጅ እንደሆነ ይህንኑ ገልጾ መግለጽ አለበት፣ የክስ ማመልከቻው ማለት ነው። ክስ ለማቅረብ ያለውን ስልጣን መገለጽ አለበት። ሌላው ለክሱ ምክንያት የሆኑ ነገሮች እና እነዚህ ነገሮች የተፈጠሩበትን ጊዜና ስፍራ፣ ለክሱ ምክንያት የሆኑት ነገሮች እነዚህ ነገሮች የተፈጠሩበትን ጊዜውን፣ ስፍራውን መግለጽ አለበት ማለት ነው። ፍርድ ቤቱ ጉዳዩን ለማየት ስልጣን ያለው ስለመሆኑ የሚያስረዳ ሁኔታ መካተት አለበት። ተከሳሹ ለክሱ ተጠያቂ ወይም ኃላፊ የሚሆንበትን ምክንያት የሚገልጽም ክፍል ሊኖረው ይገባል። ለክሱ ምክንያት የሆነው ነገር ግምትና የሚጠየቀው ዳኝነት፣ ለክሱ ምክንያት የሆነው ነገር ግምቱ እና የሚጠየቅበት ዳኝነትን አካቶ መያዝ አለበት ማለት ነው። በፍትሐብሔር ስነ ስርዓት ቁጥር 222 መሰረት እነዚህን ነገሮች ክሱ አካቶ ከያዘ በኋላ ሁለተኛ የክሱ አካል የሆነው የማስረጃ ዝርዝሩ ነው። በፍትሐብሔር ስነ ስርዓት ቁጥር 222 መሰረት ማስረጃ ዝርዝር ሊቀርብ ይገባል። የማስረጃ ዝርዝሩ የሰው ማስረጃ ሊሆን ይችላል፣ የሰነድ ማስረጃ ሊሆን ይችላል። እነዚህ በሙሉ ተካተው መቅረብ አለበት። የሰው ማስረጃ ሲቀርብ የምስክሮችን ስም ዝርዝር፣ የምስክሮችን ሙሉ ስም ዝርዝራቸውን ከነአድራሻቸው መጠቀስ አለበት። የሚጠሩበትን ምክንያት የሚያስረዱልንን ጉዳዮች መጠቀስ አለበት አብሮ። ሁለተኛ ደግሞ የሰነድ ማስረጃ ከሆነ የሚቀርበው።
የሰነድ ማስረጃዎቹ በሙሉ መጠቀስ አለባቸው። ማስረጃዎቹ በእጁ የማይገኙ ከሆነ የሚገኙበትን ስፍራ፣ በማን እጅ እንደሚገኝ በግልጽ አያይዞ ካቀረበው ዝርዝር ጋር ማቅረብ አለበት። ካቀረበው ዝርዝር ጋር አብሮ ማቅረብ አለበት። ፍርድ ቤቱ በ145 መሰረት እንዲያስቀርብለት ይጠቅሳል ማለት ነው። በቀጣይ በተግባር ስንመለከተው የሚጠቀሱትን ድንጋጌዎችንም ጨምረን እናገራለን። ካቀረበው ዝርዝር በቀር ሌላ ማስረጃ የሌለው መሆኑን አረጋግጦም ማቅረብ አለበት። ካቀረበው የማስረጃ ዝርዝር በቀር ሌላ የሌለው መሆኑን አረጋግጦ ማቅረብ ይኖርበታል ማለት ነው። ሌላው ከዚሁ ጋር የተያያዘውን point ስንመለከት ለክሱ መነሻ ወይም መሰረት የሆነውን ሰነድ ዋናውን ወይም ትክክለኛውን ግልባጭ ማያያዝ አለበት። ለክሱ መነሻ የሆነውን ወይም መሰረት የሆነውን ሰነድ ዋናውን ወይም ትክክለኛውን ግልባጭ ማያያዝ አለበት። አራተኛ፣ የሚቀርበው ምስክር ወይም የጽሁፍ ሰነድ የሌለው ሲሆን፣ የሚያቀርበው ምስክር ወይም የጽሁፍ ሰነድ የሌለው ሲሆን ይህንኑ ገልጾ ማረጋገጥ አለበት ማለት ነው። ይህን ይመስላል ሰነድ ማስረጃዎች የሚቀርቡት ባጭሩ ባጭሩ ስንመለከተው በፍትሐ ብሔር ስነ ስርዓት ቁጥር 222 መሰረት ክሱ አሟልቶ ሊይዛቸው የሚገባቸውን ጉዳዮችና በፍትሐ ብሔር ስነ ስርዓት ቁጥር 223 መሰረት የማስረጃ ዝርዝሩ ሊይዛቸው የሚገባቸውን ጉዳዮች ስንመለከት ይህን ይመስላል ማለት ነው። አንደኛ የመጨረሻ አንድ point እናንሳና የዛሬውን ፕሮግራማችን ቋጭተን በቀጣይ ፕሮግራም የምንመለስበት ይሆናል። ይህንን ርዕስ የክስ ማመልከቻው ለምንድን ነው የክሱን ፍሬ ነገር በአጭሩ እንዲይዝ የተፈለገበት ምክንያት፣ short and precise የሆነበት ምክንያት ምንድን ነው የሚለውን ነገር ስንመለከት፣ አንደኛ የሚጠቅመውም የማይጠቅመውም ነገሮች በአንድ ላይ ታጭቀው እንዳይቀርቡ ለመከላከል ነው። የሚጠቅመውም የማይጠቅመውም ነገሮች በአንድ ላይ ታጭቀው እንዳይቀርቡ ለመከላከል ነው። ሁለተኛ የሙግት መንዛዛትን ለመቀነስ ነው። ፍርድ ቤቱ ወጪ ቆጣቢ በሆነ ጊዜ፣ በጊዜና በገንዘብ ወጪ ቆጣቢ በሆነ ጊዜ ክሱን አይቶ ውሳኔ ላይ እንዲደርስ የሚረዳው መሆን ስላለበት ሙግትን መንዛዛትን እንዲቀንስ በማሰብ ነው። ሶስተኛ ግልጽ ሆኖ ፍርድ ቤቱ የቀረበለትን ክርክር መርምሮ ተገቢውን ዳኝነት ለመስጠት የሚያስችል እንዲሆን ነው። ለዚሁ ደግሞ እንዲመች በፍትሐብሔር ስነ ስርዓት ህግ ቁጥሩ በፍትሐብሔር ስነ ስርዓት ህጉ አባሪነት በጀርባ ላይ ማለት ነው ሰንጠረዥ 1 ላይ ክስ እንዴት እንደሚመሰረት የሚገልጽ አባሪ አለ፣ ፎርም አለ። ያንኑ መመልከት ይቻላል ማለት ነው። የዛሬው ፕሮግራማችን የመጀመሪያውን ክፍል ክስ እንዴት ይመሰረታል የሚለውን ክፍላችንን የዛሬውን ፕሮግራማችንን በዚሁ ስቋጭ፣ በቀጣይ ሳምንት ደግሞ እንደምንመለስበት ይህን ጉዳይ እያሳሰብኩኝ የዛሬውን ፕሮግራም በዚህ ስቋጭ። እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።